ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የዳውሮ ባህላዊ ምግብ የሆነውን ሀውዞ የተሰኘ የምግብ አይነት ነው። ሀውዞ በጣም ጣፋጭ፣ ተመራጭ፣ በጣም ቀላል፣ ሲበላም ቀለል ያለ፣ ሲሰራም ፈጠን ያለ ምግብ አይነት ነው። እንዴት ነው ምስራ የሚለውን ነገር አብረን እናያለን። አብራችሁ ይሁኑ። ለሀውዞ መስሪያ የሚያስፈልገኝ ግብአት ነግሬያችኋለሁ። በጣም ቀላል ምግብ ነው ብያለሁ። ምንም ብዙ ነገር አያስፈልገንም። ጎመን ያስፈልገናል፣ ቆጮ፣ ጨው እና ለማባያ የሚሆን ዳጣ ናቸው። ወደ ስራዬ ስገባ እዚህ ጋር ውሃ ጥጃለሁኝ። ውሃዬን አፍልቻለሁ። የታጠበ ጎመን እዚህ ጋር አለኝ። እኔ ኬል ነው የምጠቀመው፣ በቅርቡ የማገኘው እሱን ስለሆነ ነው። እናንተ የትኛውንም አይነት ጎመን ማድረግ ትችላላችሁ ማለት ነው። ከዛ በኋላ የፈላ ውሃ ውስጥ እጨምራለሁ። የፈላ ውሃ ውስጥ ጎመን መጨመር በነገራችን ላይ የጎመኑ ቀለም እንዳይቀየር ይረዳዋል ማለት ነው። ለዛ ነው አፍልቼ የምጨምረው። ከመጀመሪያው ጀምሮ ብንጨምረው እንግዲህ ጎመኑ ሲበስል እየገረጣ እየገረጣ ይሄዳል። አሁንም አይቀይርም ማለት አይደለም፣ ነገር ግን በተቻለ መጠን ቀለሙን ለመያዝ ይረዳዋል ማለት ነው። አሁን በስሎልኛል። አያችሁት አለ ቅድም የነገርኳችሁ ቀለሙን በቀዝቃዛ ብጨምረው ኖሮ እየገረጣ ወደ ቢጫነት ይሄዳል ማለት ነው። ስለዚህ ሁል ጊዜ ስትቀቅሉ እናንተም በዚህ መልኩ ውሃው ከፈላ በኋላ ጨምራችሁ ቀለሙን እንዲያዝ እንዲቆይ አድርጉ ማለት ነው። አሁን አጠለዋለሁኝ። በዚህ መልኩ እንግዲህ አጥልዬ ጨምቄ ይዤ መጥቻለሁኝ። ስለዚህ አሁን የሚቀጥለው ስራ የሚሆነው ምንድን መሰላችሁ? የተጨመቀውን ጎመን እንደዚህ እያነሱ እንደዚህ ፈቀቅ ላድርገው መክተፍ። በቃ እንደዚህ ከተከተፈ ያን ያህል ብዙም አያስፈልገውም፣ በቂው ነው። እዚህ ጋር ውሃዬን ጥጃለሁ። ለገንፎ የሚሆን ጨውዬን እጨምራለሁ። ልክ ውሃው ሲፈላልን በዚህ መልኩ ጎመናችን እንጨምራለን። አብረን እንደዚህ እናዋህዳለን። ከዛ የሚቀጥለው ስራ የሚሆነው ቆጯችንን እዚህ ጋር እንደዚህ እየነሰነስን እናገነፋለን ማለት ነው። መጀመሪያ እንደ አጥሚት ነው የሚሆነው። እንደዚህ ቶሎ ቶሎ ማማሰል መቻል አለብን። ከዛም ሌላም እንደዚህ ጨምራለሁ። በጣም በቶሎ ማማሰል መቻል አለብን። ተችላለን። ይሄ ነጭ ነጭ ቁጥር ቁጥር ያለው ይኖረዋል። አሁንም እንጨምራለን። በቃ እየላግን እየጨመርን ገንፎ ማድረግ ነው። እሳታችንን እንቀንሳለን። ከዛ እንደዚህ በደንብ አድርገን ከላግነው በኋላ ምን መሰላችሁ የምናደርገው? ውሃ፣ የሞቀ ውሃ አለን፣ ጠብ እያደረግን እናበስላለን ማለት ነው ቆጯችንን። ጎመናችን በስሏል፣ እንከድነዋለን። ከዛም ሁለት ሶስት ጊዜ ውሃ እየጨመርን በደንብ ካበሰልን በኋላ አሁን በቅቷል ማለት ነው። ወደምንፈልገው ሳህን ላይ እንገለብጣለን። እኔ እዚህ ጋር ሳህን አዘጋጅቻለሁ። ስለዚህ ቀስ ብዬ እንደዚህ እያረኩኝ ወደዚህ ያደርጋለሁ ማለት ነው። የምፈልገውን ያክል። ከእሳቴ ላይ አነሳዋለሁ። ከዛ በመቀጠል የማደርገው እዚህ ጋር በነገራችን ላይ ሀውዞ በዳጣ ነው የሚበላው። በዳጣ ከፈለጋችሁ ዳጣ ላይ ቅቤ መጨመር ትችላላችሁ። ከፈለጋችሁ አይብ መጨመር ትችላላችሁ። ከተፈለገም ደግሞ በባህሉ የሚበላው እንደዚሁ ነው ማለት ነው። በዚህ በነገርኳችሁ ነገር ወይም ደግሞ በባዶ በዳጣ ብቻ ነው የሚበላው። እኔ ግን እዚህ ጋር የወይራ ዘይት አለኝ። ስለዚህ የወይራ ዘይት በጣም ጤናማና ቆንጆ ሆኖ ስላገኘሁትኝ ዳጣዬን እንደዚህ በወይራ ዘይት እንደዚህ እለውስና ከዛም እዚህ ጋር ማንኪያ አለኝ። በማንኪያዬ እንደዚህ አፈስበታለሁ ማለት ነው መሀሉ ላይ።
እንደ ገንፎ መሀሉ ተጎድጉዶ ያለ የሚበላው በባህሉ በኮባ ላይ ተዘርግፎ ነው የሚበላው ማለት ነው። ይሄ ደግሞ የምታዩት ነጭ ነጭ እንደዚህ የጓጉለ የሚመስላችሁ በእኔ ችግር ሳይሆን እንደዚህ በባህሉም ሲሰራ፣ በዳውሮ ባህልም ሲሰራ ቆጮ እንደዚህ የመሆን ባህሪ አለው ማለት ነው። ስለዚህ እኔ ሳላማስለው ቀርቼ ወይም በእኔ የሙያ ችግር አይደለም ማለት ነው። ዳጣ ስለምፈልግ እኔ በደንብ እንደዚህ ያደርጋለሁ። ስለዚህ አሁን እኔ እቀምሰዋለሁ ማለት ነው። በጣም አሪፍ ጣዕም ያለው በጣም ቆንጆ ነገር ምን ብዬ ልንገራችሁ። ከምንም በላይ ስትበሉ የሚሰማችሁ በጣም ጤናማ ደስ የሚል ጣዕም ያለው። እኔ ያው የባህል ምግቦችን ብዙ የመቅመስ እድሉ ስላለኝ ለእኔ አዲስ ጣዕም አይደለም ያለው፣ ሁሌ የምበላው ነው። ጎመንም ጎመን ነው፣ ለእናንተም አዲስ ነገር አይሆንባችሁም። ቆጮም የሚታወቅ ጣዕም ነው ያለው። እንደዚህ ደባልቃችሁ ደግሞ በገንፎ መልክ እንደዚህ ሰርታችሁ ብትበሉት በጣም ቆንጆ ነው ብዬ እላለሁ። ሀውዞ በባህሉ የሴቶች ምግብ ተብሎ ነው የሚታመነው። ሴቶች እንግዲህ ደቦ ሲኖራቸው ወይ ቆጮ ስራ ሲኖራቸው፣ በጣም ብዙ ስራ ሲኖራቸውና በስራ በጣም ሲጠመዱ ማለት ነው፣ ገባ ብለው ቶሎ ቶሎ ምግብ እንዴት ነው ከጓሯቸው ጎመናቸውን ቀንጠስ አድርገው ቆጫቸውን አምጥተው አገንፍተው የሚመገቡት ምግብ ነው። ያ ማለት ግን ወንዶች አይመገቡትም ማለት አይደለም፣ ግን እንደዛ ተብሎ ነው የሚታመነው ማለት ነው። እኔ ደግሞ በጣም ፍጹም ጤናማ ሆኖ አግኝቼዋለሁኝ። Vegan ብለን ብዙ መፈለግ አይጠበቅብንም ብዬ እላለሁ። በዚህ አጋጣሚ ባህላችንን እንመርምር። የእኛ የሀገራችን ምግብ የባህላዊ ምግባችን ራሱ ጤናማነትን ያማከለ ነው። ለዛም ነው እንግዲህ በብዙ በሽታም ሳይጎዱ እንዲህ ጠንከር ያለ ፈርጠም ያለ የሚያምር አቋም ይዘው የምናገኛቸው ማለት ነው፣ ብዙ የገጠር ሰዎች ስታዩ። ስለዚህ እኛም ሳንንቅ አክብረን ሁሉንም ምግብ፣ ሁሉም የባህላችን ምግብ እየመረመርን እናስተዋውቅ፣ እንብላ እላለሁ። በዚህ አጋጣሚ እውነቴን ነው የምላችሁ፣ የማናውቀውን እንኳን chia seed ለምደናል አይደለ? ቆንጆ ነው ተብለን እየበጠበጥን አንዴ በመጠጡ አንዴ በምኑ እየለመድን ነው አይደለ? ስለዚህ የምናውቀውን ደግሞ ጣዕም እኛ ኃላፊነት አለብን የማስተዋወቅ ብዬ እላለሁ። እንግዲህ በዚህ አጋጣሚ በተረፈ ለዛሬ የነበረኝ የሀውዞ ስራ ይሄን ይመስል ነበረ። በጣም ነው የሚጣፍጠው። እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በሌላ በቆንጆ ቪዲዮ እስከምንገናኝ አዲስ ናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ መጫን all የሚለውን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሀውዞ ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።